بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። أحبتي ወንድሞች እህቶች፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያ ጥያቄ እህታችን ስለ ትዳር ነው የምትጠይቀው። የትዳር ጉዳይ ትንሽ ያው አስቸጋሪ ሆኗል በአሁን ሰዓት እና ሳውዲ አረቢያ ነው የተጋባ ነው ትላለች። ተጋባን 5 ዓመታችን፣ 5 ዓመት ውስጥ በተለያየ ጊዜ 3 ጊዜ ፈቶኛል። ሶስቱንም ሲፈታኝ እንደ ፈታኝ ቤተሰቦቹንም ቤተሰቦቼንም አሳውቄያለሁኝ። ነገር ግን አሁን አልፈታሁሽም እያለኝ ነው። በሐራም ሊያኖረኝ ይፈልጋል እና ከእሱ ጋር በሐራም መኖር አለብኝ ወይስ ኒካሁን እንደገና በሸሪዓ ፍርድ ቤት ማስፈሰክ አለብኝ? ገንዘብ የሰራሁት እኔ ነኝ፣ እሱ የለውም። ያንንስ ገንዘብ ማካፈል አለብኝ ወይ ትላለች። ይሄ ጥያቄ በተደጋጋሚ ተመልሷል። በመጀመሪያ የምለው ወንዶች አላህን ፍሩ። በእሷና በአንተ መካከል እንኳን ፍች ቢፈጸም ፍች ነው፣ ጦላቅ ነው። ማንም ምስክር ባይኖር አላህ ስብሓነሁ ወተዓላ ስንጋባም ስንፋታም በምስክር ፊት እንዲሆን አዞናል። ሰዎች ይህንን ትዕዛዝ ባለማክበራቸው ለብቻቸው ይፋቱና ሶስቱም ኒካህ አልቆ ከዛ ከሴትዮ ያለመራቅ ከዛ ወንድ ያለመራቅ በሐራም ይኖራሉ። ይሄ ደግሞ ሁለቱንም ዓለም ማጨለም ነው። በሐላል ያልተስማማችሁ ሰዎች በሐራም አብራችሁ መኖር ያስማማናል፣ ይጥመናል ብላችሁ ካላችሁ ከጀነት ጀሀነምን መረጣችሁ ማለት ነው። እባካችሁ ወንዶች አላህን ፍሩ። እና እህቴ ኒካሽን ጨርሰሻል፣ አሳውቀሻል፣ ነግረሻል፣ ኒካሽ አልቋል። ጦላቁን ባኢን ነው ይሄ። ስለዚህ ሌላ ባል አግብተሽ ስትፈች ነው ወደዚህ ወደ ሰውዬ መመለስ የምትችው። የገንዘቡን ጉዳይ በውለታችሁ መሰረት መካፈል ነው። ያው ሴቶች ወንዶችን ለማማለል ሁለ ነገራቸውን መጀመሪያ ከፍተው ይሰጡና መጨረሻ ላይ ሲበዘብዟቸው የተለያየ ስም ይሰጣሉ። ይሄ ተገቢ አይደለም፣ ተገቢ አይደለም። ሌላዋ ጠያቂ እናቴ የረመዳን ከፋራ አለባት የባለፈው ዓመት እና ምን ማድረግ አለብን? አይ ከፋራ ማለት ያኒ ረመዳን አልጾመችም ማለት ነው። እናትሽ ታማሚ ከሆነች ህመሟ ቀጣይ ከሆነ ምስኪኖች እያበላች መብላት አለባት። መስራት አትችልም። 45 ኪሎ እህል እንደዚሁም ሽሮ በርበሬ ለአንድ ምስኪን ቤት አይታ ሙስሊም ለሆኑ ሰዎች ወስዳ መስጠት ነው። ጥሬውን ሽሮ በቃ በርበሬ ትንሽ መስጠት፣ 45 ኪሎ እህል እንደዚህ ሽሮና በርበሬ መስጠት። ከዛ በኋላ ኸላስ ከፋራው በዚህ መልኩ ወርዶላታል ማለት ነው። ሌላዋ ጠያቂ እህታችን ባል አግብቼ ነበረ። ባሌ ሶላት ስገድ ስለው እሺ አይልም። እንግዲህ ያገባችው ሰው ማን እንደሆነ ከዚሁ አስተዋውቀን ማለት ነው። ሸሪዓችን የሚለው ምንድነው? መን ጃአ ሚንኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ። ያው ሀገራችን ዲን ሳይሆን ወንድ ነው ወይ ወንድነት ምልክቱ ብቻ ነው የሚታየው። ዲን አይታይም፣ አኽላቅ አይታይም። ኸላስ እድሜው ይበልጣታል አይበልጣትም፣ እንደገና ደግሞ ወንድነት አለው ወይ? ያ አይደለም ሸሪዓችን ጋር መስፈርቱ። መስፈርቱ ዲን ነው። ስለዚህ ሶላት አይሰግድም፣ ሙዚቃ ነው የሚያዳምጠው። እንደገና እኔ እየሰራሁኝ እሱ ሴቶች ጋር የሚጀናጀንበትን ገንዘብ እከፍላለሁ፣ ሳገለግለው ነው የኖርኩት። ያኒ በእኔ ላይ ሴቶችን ያማልላል።
እኔ ሴቶች ጋር የሚጀናጀንበትን ካርድ ራሴ ነኝ እዳውን የምከፍል የነበረው። እንደዚሁ እየሆንክ እያለ ከሱ ጋር ስኖር ወደ አረብ ሀገር እመጣለሁ ስል ከዛ በእኔ ስም ነው የምታደርጊው አካውንቱን፣ መጀመሪያ ፈታሻለሁኝ እንትን ካላልሽ ማለት ነው፣ ወደ አረብ ሀገር ካልሄድሽ ፈታሻለሁ እያለ ሲያስፈራራኝ ነበር አለች። ከዛ ሲሄድ account ክፈችና በእኔ ስም በእኔ ነው የምትልኪው አለኝ አለች። እና እሱ ተበድሮልኝ አለች። እንደገና ደግሞ ያው ወደ አረብ ሀገር መጣሁኝ። ከ3 ወር በኋላ አልፈልግህም አልኩት እና መጀመሪያውንም አልፈልገውም፣ በጣም አድምቶኛል፣ በጣም ጎድቶኛል ትላለች። ፍች መጠየቅ የነበረብሽ እዛ ሆነሽ ነው። እዳውንም የመክፈል ግዴታ የለብሽም። ይሄ እናንተ በራሳችሁ ላይ በማወቅም ባለማወቅም ዋጅብ የምታደርጉት ነገር እንጂ ከሸሪዓ አንጻር እሱን እዳ መክፈል የለብሽም። ለሱም አገልጋይ ሆነሽ መኖር የለብሽም። ስለዚህ አሁን አንቺ በሸሪዓ ፍርድ ቤት ፍች መጠየቅ እችላለሁ ወይ የሚለው አገር ስትገቢ ወደ ሀገር ገብተሽ ትጠይቂያለሽ ማለት ነው። ወደ ሀገር ገብተሽ መጠየቅ ነው እንጂ እዚህ ሆነሽ ሸሪዓ ፍርድ ቤት ልትፈቻ አትችይም ነው።
እና
አዎ እሱ በሌለበት አሁን እዚህ ሆነሽ አንቺ መፈታት አትችይም። አገር ገብተሽ ሸሪዓ ፍርድ ቤት ጠይቀሽ ትፈቻለሽ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? ጥያቄ ነበረኝ። ጓደኛዬ ሀገር ነበር የምትኖረው።
ሌላዋ ጥያቄ ጓደኛዬ ሀገር ነበር የምትኖረው እና በአጋጣሚ እርግዝናዋን ወደ አረብ ሀገር ለመምጣት አስወረደች። ባሏም አያውቅም እና ምንድን ነው ከፋራዋ? ተውበት ታድርግ፣ ሰደቃ ታብዛ። ትክክል አይደለም የሰራችው። ይሄ ክልክል ነው፣ ሐራም ነው የሰራችው። ስለዚህ የስራዋ ትክክል አይደለም ነው። ትክክል አይደለም። ማስወረድ የለባትም። ሐራም ነው ማስወረድ። ወላ ተቅቱሉ ነፍሰ አለቲ ሐረመ ላሁ ኢላ ቢልሐቅ ትግደሉ ነው የሚለው። ስለዚህ የስራዋ ትክክል አይደለም ነው።